አፈር መልሱ እንጂ ድንጋይ ለምናችሁ፣ የቀለም ቀንድ ነው ትሰብሩታላችሁ። መምህር አካለ ወልድ ቄሱ የት ደረሱ? ጎንደር ወረዱ ወይ ስልጣን ሊመልሱ? እስቲ ሰፌድ ስጡኝ አፈሩን ላንፍሰው፣ ያን ሁሉ ቀለም ወዴት አፈሰሰው? በንግሥት ዘውዲቱ ዘመነ መንግስት ነው። በወቅቱ አልጋ ወራሽ የነበሩት ልዑል ራስ ተፈሪ መኮንን በተገኙበት በቅድስት ሥላሴ ቤተ ክርስቲያን የሐዘን ውሎ የተደረገው። ውሎውን ያስዋሉት አለቃ እስጢፋኖስ የተባሉ ወንድማቸው ሲሆኑ በወቅቱ የአዲስ አበባ አድባራት አለቆች ካህናት ሁሉ በእኒህ ታላቅ የቤተ ክርስቲያን ሊቅና መምህር የሐዘን ውሎ ላይ ተገኝተዋል። ሊቀ ሊቃውንት አካለ ወልድ ታላቁ መምህር የቀለም ቀንድ ይባሉ ነበር። ከላይ የዚህ ጽሑፍ መንደርደሪያ ሆኖ የተጠቀሰው ግጥም በውሎው ላይ በለቅሶ ታጅበው ከቀረቡት እጅግ ብዙ ግጥሞች ተቆንጥሮ ከወንድማቸው የልጅ ልጅ ከወይዘሮ ትርሲት ትውስታ የተገኘ ነው። መምህር አካለ ወልድ የቀለም ቀንድ ከሳቸው ዘንድ የተማሩ ታላላቅ የቤተ ክርስቲያን ሊቃውንትና በቅርበት የሚያውቋቸው ሁሉ ዕውቀታቸውም ምሉ በኩለሄ ነበር ይላሉ። በዚህም የተደነቁና የተከበሩ እስከ ዛሬም በቤተ ክርስቲያንም ሆነ በትውልድ ዘንድ ሲታወሱ የሚኖሩ ታላቅ መምህር ናቸው። በእውቀታቸው ስፋት፣ በምስጢራቸው ርቀት፣ በጥበባቸው ምልአት፣ በአስተሳሰባቸው ምጥቀት፣ በበሳል አስተያየታቸውና ምክራቸው ያደነቋቸው አፄ ቴዎድሮስ ይማሯል እንደ አካልዬ ይዋጓል እንደ ገብርዬ ብለውላቸዋል። ይኸው አባባላቸው የዘመናትን ድንበር ተሻግሮ ካለንበት ዘመን ደርሷል። ታላቁ የቤተ ክርስቲያን ሊቅ መምህር አካለ ወልድ አፄ ዮሐንስም ሆኑ አፄ ምኒልክ በእውቀታቸው በምክራቸውና በሚያቀርቡላቸው አስተያየት ሁሉ ያደንቋቸው፣ ያከብሯቸው ነበር። እኒህ ታላቅ የቤተ ክርስቲያን ሊቅ የታላላቅ ሊቃውንት መፍለቂያ የሆነውን ዛሬም የማንነታቸው ቋሚ መጠሪያ መታሰቢያ የሆነ የአብነት ትምህርት ቤት በቦሩ ሜዳ ያቋቋሙት ታላቅ አባት ናቸው። ሊቁ አካለ ወልድ አባታቸው መምህር ሰርጸ ወልድ፣ እናታቸው እመተ ወለተ ኪሮስ በኋላ እማሆይ ተብለዋል። የተወለዱት ሰሜን ሸዋ መንዝ ውስጥ ውቢት አምባ አቦ በሚባለው ቀበሌ በ1824 ዓመተ ምህረት ነው። እስከ 12 ዓመታቸው ድረስ በወላጆቻቸው ቤት ሆነው እየተማሩ አድገው ንባብና ዳዊትን አጠናቀቁ። ከዚያም ትምህርታቸውን ለመቀጠል ከወላጆቻቸው ተለይተው አንድ መነኩሴ ተከትለው ወደ ዋድላና ደላንታ ሄዱ። መነኩሴው ዋድላ ላይ ደጊት ማርያም በምትባል ቤተ ክርስቲያን አባ ጫልቲ ከሚባሉ የቅኔ መምህር ዘንድ እንዲማሩ አስቀመጧቸው። እዚያ ቅኔ ከነ አገባቡ ተማሩ። የቅኔ ትምህርታቸውን አገባቡም ለማስፋት የታወቁ የቅኔ መምህራን አሉበት በተባለው ቦታ ሁሉ በመቄት፣ በላስታ በኋላም በጎንደር ሲሄዱ የአባ ጫልቲ ተማሪዎች ጥቂት ብቻ ሲቀሩ ተከተሏቸው። ጎንደር ገብተው በቅዱስ ዮሐንስ ወልደ ነጎድጓድ ደብር ቅኔ እያጠኑ እያስፋፉ ተቀመጡ። ውለው አድረው በቅኔ ብቻ ተወስነው ለመቅረት አልፈለጉም። ጎንደር የቅኔ ጉባኤ ዘርግተው እያስተማሩ ከቅዱስ ዮሐንስ ወደ በዓታ ለማርያም ደብር እየተመላለሱ በዓታ ቤተ ክርስቲያን ከሚገኙት የብሉያት መጻሕፍት ሊቃውንት ዘንድ የደቂቀ ነቢያትን ትርጓሜ ማጥናት ቀጠሉ። መምህር አካለ ወልድ የቀለም ቀንድ ትምህርት አይጠግቡም ነበር። ታላላቅ ሊቃውንት የታወቁ መምህራን አሉበት በተባለው ቦታ ይሄዳሉ። ጉባኤው እንደተዘረጋ ጎንደር አጣጣሚ ሚካኤልና እልፍኝ ጊዮርጊስ እየተመላለሱ የመጽሐፍተ አዲሳት ትርጓሜ መማር ጀመሩ። መንገዱ ራቅ ያለ ነበርና መመላለሱ ቢደክማቸው ሐመረ ኖህ ሰለስቱ ምዕት ደብር ወጥተው ተቀመጡ። ቅኔ ማስተማርና የመጽሐፍት ቤት ቅጸላው የማይመች ሆኖ ሲያገኙት ቅኔ ማስተማሩን ትተው የጉባኤ ትምህርታቸውን በአንድ ልብ መቀጸል ጀመሩ። በዚህ ሁኔታ ጎንደር በወቅቱ ከነበሩት ታላላቅ የቤተ ክርስቲያን ሊቃውንትና መምህራን ዘንድ አራቱን ጉባኤያት፣ መጽሐፍተ ብሉያት፣ መጽሐፍተ አዲሳት፣ መጽሐፍተ መነኮሳትና መጽሐፍተ ሊቃውንት ትርጓሜን ጠነቀቁ። በዚያን ጊዜ አጼ ምኒልክ ከሸዋ ተወስደው ጎንደር ከአጼ ቴዎድሮስ ቤተ መንግሥት ተቀምጠው በነበሩበት ወቅት መምህር አካለ ወልድ እየሄዱ ይጠይቋቸው ነበር። የጎንደር ሊቃውንት ደብረ ታቦር እየሄዱ አጼ ቴዎድሮስን በሚገናኙበት ጊዜ መምህር አካለ ወልድም አብረው እየሄዱ በመጠየቅ ተዋውቀዋል። አጼ ቴዎድሮስም ለምደዋቸው ብዙ ጊዜ ስለ መጽሐፍት ምስጢር ይጠይቋቸው ነበር። ሊቁ አካለ ወልድም ትምህርት የተከተተላቸው አንቀጹና ክፍሉ በአእምሯቸው ታትሞ የማይጠፋቸው ነበሩ። ንጉሡ የጠየቋቸውንም ወዲያው ገልጠው በሚገባ እያብራሩ ያስረዷቸው ነበር። አጼ ቴዎድሮስም በትምህርታቸው ይደነቁ ይደሰቱ ነበር። ለዚህም ነው አጼ ቴዎድሮስ ዘወትር ከሚያደንቋቸውና ከሚመኩባቸው ጀግና የጦር አዛዣቸው ከፊት አውራሪ ገብርዬ ጋር እያነጻጸሩ ይማሯል እንደ አካልዬ ይዋጋል እንደ ገብርዬ ብለው የተናገሩት። አጼ ቴዎድሮስ ወደ መቅደላ ሲሄዱ መምህር አካለ ወልድም በጊዜው የነበሩትን ጳጳስ አቡነ ሰላማን ተከትለው መቅደላ ሄዱ። አጼ ቴዎድሮስ በወቅቱ አገርን አንድ ለማድረግ ሲደክሙ፣ ሲወጡ፣ ሲወርዱ የግል ክብርና ዝና የበለጠባቸው ደግሞ እሳቸው የካቡትን ሲንዱ የጭካኔ ሰይፋቸውን ይመዙ ነበር። በዚህ ጊዜ አካለ ወልድ ለንጉሱ የምክር ሐሳብ ከማቅረብ ወደ ኋላ አላሉ። በኋላም በመቅደላ አጼ ቴዎድሮስ እየተበሳጩ ሲሄዱ ከገሞራ ኃይል የበለጠ ኃይል ያለህ እግዚአብሔር ለቴዎድሮስ በጎ ልብ ለሕዝቡም ሰላም ሰጥተህ ይችን አገር ጠብቅ የሚለውን መወድስ ተቀኝተው በሌሊት የመቅደላ አምባን ለቀው ወደ ጎጃም ሄደዋል። በጎጃም ዲማ ጊዮርጊስ ደብር ቆይተው አጼ ምኒልክ ሸዋ ገብተው መደላደላቸውን ሲሰሙ ወደ ሸዋ ሄደው ተገናኙ። አጼ ምኒልክም አንኮበር ቁንዲ ጊዮርጊስ ደብርን ባለቅነት ሰጧቸውና ጉባኤያቸውን ጀመሩ። ቀጥሎም በትውልድ ቦታቸው የምትገኘውን ፍሩክታ ኪዳነ ምሕረት ገዳም ተሾሙ። በዚያም ቅኔና አራቱን ጉባኤያት፣ መጽሐፍተ ሐዲሳት፣ መጽሐፍተ ብሉያት፣ መጽሐፍተ መነኮሳትና መጽሐፍተ ሊቃውንት ማስተማር ጀመሩ። ከዚህ በኋላ አጼ ዮሐንስንና አጼ ምኒልክን ለማስታረቅ ምኒልክን ተከትለው ወደ ቦሩ ሜዳ ከሄዱት ታላላቅ ሊቃውንተ ቤተ ክርስቲያን መምህራን መካከል መምህር አካለ ወልድ አንዱ ነበሩ። ሁለቱ ነገስታት ከተስማሙ በኋላ የወሎም ባላባቶች ክርስትናን አንስተን መምህራን ሾመንላቸው እንሂድ ብለው ሐሳብ አደረጉ። አጼ ዮሐንስ መሐመድ አባ ሻንቆን በኋላ ንጉሥ ሚካኤልን ክርስትና አንስተው አጠገባቸው ሆኖ የሚያስተምሯቸው መምህር ግርማ የተባሉ ታላቅ የቤተ ክርስቲያን ሊቅ ሀገረ ስብከታቸውን ወረሂመኑ አባይ ቤት፣ አሊ ቤት አድርገው መደቡ። አጼ ምኒልክም ይማሙ አባ ዋጠው የሚባሉትን ባላባት በኋላ ራስ ኃይለ ማርያም ክርስትና አንስተው ለእርሳቸው መምህር ሊቁ አካለ ወልድ መድበው ሀገረ ስብከታቸውን ተሁለደሬ፣ ቃሉ፣ አጋርፋ፣ አልቡኮ፣ ለጋምቦ ቦረና እንዲሆን ተደረገ። የኢማሙ አባ ዋጣው በኋላ ራስ ኃይለ ማርያም ከተማ ደሴ ነበርና መምህር አካለ ወልድም ደሴ ዛሬ ስልክ አምባ እየተባለ ከሚጠራው ቦታ ታቦተ ማርያምን ቤተ ክርስቲያን አሰርተው ጉባኤ ተክለው ማስተማር ጀመሩ። ከደቀ መዛሙርታቸው ሁለት ሁለቱን እያደረጉ በሀገረ ስብከታቸው ባሉ የተለያዩ ወረዳዎች ሕዝቡን ወንጌል እንዲያስተምሩ አሰማሯቸው። ጥንትም የኦርቶዶክስ ተዋሕዶ ሃይማኖት በአካባቢው መሰረቱን ጥሎ ነበር። በዚህ ትምህርት የእስልምና ተከታዮች የነበሩት በየዕለቱ ወደ ቤተ ክርስቲያን እየመጡ ይጠመቁ ጀመር። በወቅቱ የነበሩት ብዙ ሼሆች የክርስቲያን ሃይማኖት እንዳይስፋፋና እምነታችን እንዳይጠፋ ይህን ቄስ መግደል አለብን እያሉ ተማከሩ። ከዚያም መምህር አካለ ወልድ አንድ ቀን ወደ ሐይቅ ሲወርዱ ቁልቢ ከምትባል ቦታ እንደደረሱ ከተቀመጡበት በቅሎ ጎትተው አውርደው በዱላ ደበደቧቸው። አንደኛው መምህር አካለ ወልድን ለመግደል ጎራዴውን ሲሰነዝር መሪጌታ ተክለ ዮሐንስ የተባሉትን ደቀ መዝሙራቸውን እጃቸውን አድቋቸው እጀ ሰባራ ሆነው ቀርተዋል። መምህር አካለ ወልድ እንዲህ ባሉና ሌሎችም በርካታ ፈተናዎች ውስጥ በእግዚአብሔር ጥበቃና ቸርነት አልፈዋል።
ንጉሥ ምኒልክና ንጉሥ ተክለ ሃይማኖት የእምባቦ ጦርነት ባደረጉ ጊዜ ዮሐንስ እጅግ አዘኑ። ምኒልክ ተክለ ሃይማኖትን ድል አድርገው ማርከው ሲመለሱ በቶሎ ይፍቱ፣ በዋስ ተከባችሁ ቦሩ ሜዳ እንድትመጡ ብለው ላኩባቸው። ሁለቱም ንጉሶች አፄ ዮሐንስ ወዳሉበት ቦሩ ሜዳ ሄደው ከረሙ። የአፄ ዮሐንስ ቤተ መንግሥት ቦሩ ሜዳ በስተ ምስራቅ ከሚገኘው ቁንዲ ከሚባለው ተራራ ላይ ተሰርቶ ነበር። አፄ ምኒልክም ሶስት ገደል ከሚባለው ተራራ ላይ ሰፍረው ነበር። መስከረም 10 ቀን 1846 ዓመተ ምህረት ከሌሊቱ በ5 ሰዓት በአፄ ዮሐንስ ቤት ላይ ብርሃን ሰፍሮበት ታየ። በዙሪያው የሚገኘው ሕዝብ የንጉሱ ቤት ተቃጠለ እያለ ከያለበት በመውጣት በዙሪያው ተሰበሰበ። ከነገስታቱ ጋር አብረው እጨጌ ቴዎፍሎስም ነበሩ። ነገር ግን የተቃጠለው የንጉስ ቤት ሳይሆን በቤቱ ላይ ዙሪያውን የሚያበራው የተለየ ብርሃን ሆኖ አገኙት። በዚህ ነገር አፄ ዮሐንስ ተደነቁ። ከእንግዲህ ወዲህ ይህ ቤት ለእኔ አይገባም፣ የአንድነትና ሶስትነት መናገሪያ፣ የሥላሴ ምስጋና የሚደርስበት፣ ሥጋውና ደሙ የሚፈተትበት ይሆናሉ። ወዲያውኑ ብርሃኑ እንዳለ ባርኩት ብለው እጨጌ ቴዎፍሎስ ቆሞ ባረኩት። ይህ ሁሉ ሲሆን ብርሃኑ እየጨመረ እየፈካ ይሄድ ነበር። እንዲህ ሆኖ አድሮ ሲነጋ ከፀሐይ ብርሃን ጋር ተቀላቀለ። አፄ ዮሐንስ ወዲያው ግምጃ ድንኳን ከውስጡ አስተክለው በስመ ሥላሴ ብለው ደብር አደረጉት። ቦታውን በዚህ ሁኔታ ካከበሩት በኋላ ወሎን በማስተማር 5 ዓመት ያህል የቆዩትን መምህር አካለ ወልድን ቦሩ ሜዳ ለእርሶ ይገባል ብለው ሾሟቸው። ለደብሩ መተዳደሪያም ሰፊ መሬትና ገንዘብ ሰጡ። መምህር አካለ ወልድ የቅድስት ሥላሴ ስም አንድ ቦታ ብቻ ከሚጠራ በየቦታው ይመስገኑ በማለት ለቦሩ ሥላሴ ብቻ ተሰጥቶ የነበረውን በርካታ መሬት በማከፋፈል በተሁለደሬ ወረዳ ውስጥ ብቻ በተለያዩ አጥቢያዎች 12 አብያተ ክርስቲያናት አሰርተዋል። እነርሱም ሞፋ ኪዳነ ምሕረት፣ ኡባፍታ ቶማስ፣ ገደራ ጊዮርጊስ፣ ቀጠጣ የተክለ ሃይማኖት፣ ቡቂ አቡነ ገብረ መንፈስ ቅዱስ፣ ሱሉላ ተክለ ሃይማኖት፣ ዘንጊታ ሚካኤል፣ ሐራ ማርያም፣ ሐራ መድኃኔ ዓለም፣ ዋሄሎ ተክለ ሃይማኖት፣ ቀጋ አምባ ጊዮርጊስ፣ አዱምባሄ ጊዮርጊስ ናቸው። ከዚህም በኋላ የቦሩ ሥላሴ ደብር አዲስ በመሆኑ በየቦታው የተማሩ ካህናትና ዲያቆናት መምጣት ጀመሩ። በተለይም መምህር አካለ ወልድ መኖራቸው ሲሰማ ትምህርት ፈላጊው ተሰበሰበ። በዘመኑ ረሃብ በሆነ ጊዜ አፄ ምኒልክ ሶስት ገደል ከሚገኘው መሬታቸው የሚመረተውን እህል ተማሪዎቻቸው እንዳይቸገሩ በማለት ለመምህር አካለ ወልድ ሰጥተዋቸው ነበር። በዚህ የተነሳ ብዙ ሕዝብ በየጊዜው ወደ ቦሩ ሥላሴ እየመጣ ድርጎ በመቀበል ይማር ነበር። ታላቁ ሊቅ መምህር አካለ ወልድ የቀለም ቀንድ ድንግላዊ መነኩሴ ነበሩ። የግሌ የሚሉት የገንዘብ ወይም ቁሳዊ ሀብት አልነበራቸውም። ከነገስታቱ በየጊዜው ከተሰጣቸው መሬት ሰፊ ገቢ ማግኘት ቢችሉም አይፈልጉም ነበር። ገንዘብ ላጠራቅም ሀብት ላከማች ሳይሉ በደብሩ አካባቢ ላለውም ሆነ ከሩቅ ቦታ ለሚመጣው ሰው ሁሉ ልብስ ለቸገረው ልብስ፣ ለተራበው እህል መስጠት፣ አቅመ ደካማ ድሆች እንዲረዱ ማድረግ የዘወትር ተግባራቸው ነበር። የመምህር አካለ ወልድን ቅድስናና ደግነታቸውን በተመለከተ አባ ገብረ ማርያም የሚባሉ የዋልድባ መነኩሴ የተናገሩት እንደ ምሳሌ ሲጠቀስ ይኖራል። አባ ገብረ ማርያም የተባሉት መነኩሴ መጽሐፈ መነኮሳትን ከሌላው ቤት ቀጽለው ነበር። ከመምህር አካለ ወልድም ሊያደርሱ መጥተው መምህርም ብዙ ጊዜ አስተውለዋል። በኋላም በአድናቆት እንዲያው በከንቱ ብራና እናገላብጣለን እንጂ መጽሐፈ መነኮሳት ማለት የእርሳቸው ሰውነታቸው ሁልጊዜ መመልከት ነው። አነጋገራቸው፣ አስተያየታቸው፣ አለባበሳቸው፣ አካሄዳቸው ለመነኮሳት ሌላ ትምህርት አያስፈልግም ነበር በማለት ተናግረዋል። ቦሩ ሥላሴ ቤተ ክርስቲያን የተተከለበት ቦታ ከተራራ ላይ በመሆኑ ውሃ እንደ ልብ አይገኝም ነበር። እንዲሁም የአካባቢው ሕዝብ የሚኖረው በገበያው ዙሪያ ስለሆነ ተራራውን በመውጣት በመውረድ ስለቸገረ ቤተ ክርስቲያኑ አሁን ወደሚገኝበት ቦታ የተዛወረው በ1898 ዓመተ ምህረት ነው።
መምህር አካለ ወልድ በአበራ ወይም ቦሩ ሜዳ ሥላሴ ጉባኤ ዘርግተው ተማሪዎቻቸውን የዕለት ግብር እያበሉ፣ እያጠጡ፣ እያለበሱ ያስተምሩ ነበር። አራቱ ጉባኤያት ሐዲሳትና ብሉያት፣ ሊቃውንትና መጻሕፍተ መነኮሳት በስፋት ይነገሩ ነበር። የቅኔና የዜማ ጉባኤ ቤቶችም ነበሩ። በዚህ ሁኔታ ከ500 በላይ የሚሆኑ ተማሪዎች ከእርሳቸው ጉባኤ ቀለብና ልብስ እየተሰጣቸው በአዳሪነት ይማሩ ነበር። በቦሩ ሥላሴ የነበሩት ያስተምሩ የነበሩ መምህራንም እንደሚከተለው ተዘርዝረዋል። በቦሩ ሜዳ ሥላሴ ጉባኤ ዘርግተው ያስተምሩ የነበሩ ሊቃውንትም የብሉያት መጻሕፍት መምህራን መምህር ፈላታዎስ፣ አለቃ ወልደ ማርያም፣ አለቃ ካሳ የአብርሃ አጽብሃ ገዳም፣ መምህር ኪሮስና አለቃ ኢያሱ፣ የሐዲሳት መምህራን መምህር ወልደ ሚካኤል የዜና ማርቆሱ፣ አለቃ ወልደ ማርያም የቅዱስ ገብርኤል ቤተ ክርስቲያን አለቃ የነበሩ፣ መምህር ወልደ ሰማዕት፣ አቡነ አብርሃም፣ አለቃ ውቤ የማደረ ማርያም፣ መልአከ ብርሃን ጽጌ፣ መልአከ ብርሃናት ወልደ ተክሌ፣ መልአከ ብርሃን ጽጌ፣ መልአከ ገነት አፈ ወርቅ ናቸው። የመጻሕፍት ሊቃውንት መምህራን አለቃ ዘዮሐንስ የጎንደሩ፣ አለቃ ወልደ ማርያም፣ መልአከ ብርሃናት ወልደ ተክሌ ሲሆኑ የመጻሕፍተ መነኮሳት መምህራን መምህር ፈላታኦስ፣ መምህር ገብረ ማርያም፣ መምህር ገብረ ኢየሱስ የጀርገዳሙ፣ መምህር ወልደ አማኑኤል የደብረ ከርቤው ናቸው። የዜማ መምህራን ሊቀ ካህናት መርሻ፣ የቤተልሔሙ መልአከ ፀሐይ አፈወርቅ፣ የጎንደር አቋቋም መምህር ቀኝ ጌታ ላቀው ናቸው። የቅኔ መምህራኑ አቡነ አብርሃም፣ መምህር ወልደ ሰማዕት፣ መምህር ኪሮስ፣ መምህር ኢያሱ ናቸው። መጽሐፍተ መነኮሳትንና መጽሐፍተ ሊቃውንትን መምህር አካለ ወልድ የዘውትር ጉባኤያቸው ስለሆነ ታላላቆቹ ሊቃውንት መምህር ወልደ ሚካኤል፣ አቡነ ይስሐቅ፣ አቡነ አብርሃም፣ አቡነ ጴጥሮስ፣ አለቃ ወልደ ማርያም፣ ሊቀ ካህናት መርሻ፣ መልአከ ብርሃናት ወልደ ተክሌ፣ አለቃ ገብረ መድህን የሐረርጌው፣ መልአከ ብርሃን ጽጌ፣ ሌሎችም መምህራን የመምህር አካለ ወልድን ጉባኤ ከሰሙ በኋላ የራሳቸውን ጉባኤ ለማስተማር ወደ የስፍራቸው ይመለሱ ነበር። በሊቃውንቱ መካከል በንባብና በትርጓሜ አካሄድ የተነሳ ክርክር ሲነሳ በታመነ ምስክርነታቸው እያብራሩ ይገልጹላቸው፣ ያስረዷቸው ነበር። አፄ ዮሐንስ ከሞቱ በኋላ መምህር አካለ ወልድ ከአፄ ምኒልክ ጥሪ ደርሷቸው አንኮበር ሄዱ። አፄ ምኒልክ አንኮበር ቅዱስ ሚካኤልን ማረፊያ ሰጥቷቸው ጥቂት ጊዜ ቆይተዋል። እንደገና ቦሩ ሜዳ ከተመለሱ በኋላም አፄ ምኒልክ ለምክር እያስጠሯቸው ሁለት ሶስት ጊዜ አዲስ አበባ መጥተዋል። መምህር አካለ ወልድ በየሄዱበት ጉባኤው አይጓደልም ነበር። አዲስ አበባ መጥተው በቆዩበት ጊዜ እነ መልአከ ብርሃን ወልደ ዮሐንስ ጉባኤ ቀጽለዋል። ከሊቁ አካለ ወልድ ዘንድ የተማሩትን ተማሪዎች ከብዛታቸው የተነሳ ይህን ያህል ነው ለማለት አስቸጋሪ ነው። ከደቀ መዛሙርታቸው ውስጥ ከጳጳሳት አቡነ ይስሐቅ፣ አቡነ አብርሃም፣ አቡነ ጴጥሮስ ይገኙበታል። ሌሎችም የታላላቅ አድባራት አለቆች፣ የገዳማት አስተዳዳሪዎች፣ ታላላቅ ሊቃውንትና መምህራን እየሆኑ ቤተ ክርስቲያንን አገልግለው ያለፉ እጅግ ብዙ ታላላቅ የቤተ ክርስቲያናት ሊቃውንትን ያፈሩ በርካታ ናቸው። መምህር አካለ ወልድ ኢየሩሳሌም ሄደው ቅዱሳን መካናትን መሳለም የዘወትር ምኞታቸው ነበር። ጊዜው ሲደርስ አፄ ምኒልክን ተሰናብተው በምጽዋ በኩል ለመሻገር በ1891 ዓመተ ምህረት ወደ ትግራይ ሄዱ። በወቅቱ የትግራይ ገዢ የነበሩት ልዑል ራስ መኮንን መርከብ በመጣ ጊዜ ነግሮትና መንገዱን ይቀጥላሉ ብለው አባ ገሪማ የሚባለውን ገዳም ሰጥቷቸው በዚያ ቆዩ። ልዑል መኮንን ነገ ከነገ ወዲያ ይሄዳሉ እያሉ 6 ወራት ያህል አቆዩአቸው። እውነተኛው ምክንያት ግን አብዛኛውን ጊዜ ልዑል ራስ መኮንን የመጽሐፍትን ምስጢር እየጠየቋቸው ይተረጉሙላቸው፣ ያብራሯላቸው ነበር። በዚህ ምክንያት በጣም ያከብሯቸውና ያፈቅሯቸው ነበርና እንዲቆዩላቸው በማሰብ ነው ይባላል። ከዚያ በኋላ የዜና ማርቆሱን መምህር ወልደ ሚካኤልን፣ የአንኮበሩን ኋላም መንነው ደብረ ዳሞ መጽሐፈ መነኮሳትን ያስተምሩ የነበሩትን መምህር ገብረ ማርያምን፣ መምህር አምደ ሥላሴን የሐይቅ እስጢፋኖስ ገዳም አበምኔትን፣ አባ ወልደ ዮሐንስን፣ የወንድማቸው ልጅ መላከ ፀሐይ ተክለ አቢብና አቶ ኃይሉ ተክለ ማርያምን ይዘው ወደ ኢየሩሳሌም አቀኑ።
በቅድስት ሀገር ኢየሩሳሌም ቅዱሳን መካናትን እየዞሩ ተሳልመው አብይ ጾምን በመካነ ቀራንዮ ከርመው ወደ አገራቸው ተመለሱ። ደሴ ከተማ በገቡ ጊዜ የአካባቢው ሕዝብ እስላም ክርስቲያን ሳይል በጠቅላላ በአንድነት ተሰብስበው በክፉ ቀን ከጎተራ እህል እያወጡ እስላም ክርስቲያን ሳይሉ ለሁሉም ያከፋፈሉ ሰው እንኳን ደህና መጡ ብለው በደስታ ተቀበሏቸው። ብዙ የእስልምና እምነት መሪዎች ይህን ሰው የአላህ ሰው ነው፣ ማተብ ይኑረው አይኑረው አናቅም፣ ብቻ እሱን የሚጠላ ሐራም ነው፣ ቢሞትም ክርስቲያን እስላም በአንድነት ዛውያ ሊያደርጉለት ይገባል ብለው የእንኳን ደህና መጡ ምስጋና ማቅረባቸውን የሐይቁ ገዳም አበምኔት አቃቤ ሰዓት መምህር አምደ ሥላሴ ስለ ጉዟቸው በጻፉት ማስታወሻ ተመዝግቦ ተገኝቷል። ከበዓታቸው ቦሩ ሜዳ ሥላሴ በገቡ ጊዜ ጉባኤው በጣም ተስፋፍቶ ስላገኙት እግዚአብሔርን አመሰገኑ። መምህር አካለ ወልድ ከቤተ ክርስቲያን አስተዳደርና ከመምህርነቱ ሥራ ጋር በነገሥታቱና በባላባቱ መካከል አለመግባባትና ግጭት ሲፈጠር ሽምግልና እየተጠሩ ያስማሙ ነበር። በአንድ ወቅት ንጉሥ ሚካኤልና ራስ ወሌ በግዛት ወሰን ተጣልተው በነበረ ጊዜ እንዲያስማሟቸው እቴጌ ጣይቱ የጻፉላቸው ደብዳቤ እንዲህ ይላል። የተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ ይድረስ ለመምህር አካለ ወልድ። ሕመሞን እንደምን ሆነዋል? ዛሬ አልተሻሎትም? እኔም በእግዚአብሔር ቸርነት ጤናዬን ደህና ነኝ፣ ምንም የለብኝም። ነገር ግን በራስ ሚካኤልና በራስ ወሌ መካከል የገባውን ሰይጣን እንደ ወትሮ በጣም ጠንክረው ክንፉን ሰብረው እንዲያስማሙልኝ ይሁን አደራውን አባቴ። ለሁሉም ነገር እርስዎን የሚረዱ የሚያስማሙ ሰዎች በማለዳ ሰኞ ተነስተው ይመጣሉ። ሚያዝያ 21 ቀን 1902 ዓ.ም ተጻፈ። መምህር አካለ ወልድ ከእጨጌው ከመምህር ወልደ ጊዮርጊስ ጋር ሆነው በሁለቱ ባላባቶች መካከል ግጭት እንዳይፈጠር ማድረጋቸው ይነገራል። ግርማዊ ቀዳማዊ ኃይለ ሥላሴ አልጋ ወራሽ በነበሩበት ጊዜ በሰኔ ወር 1911 ዓመተ ምህረት ለመምህር አካለ ወልድ የመጻሕፍተ መነኮሳት ንባባቸው ከነትርጓሜያቸው ተዘጋጅቶ ቢመጣልን ይህን ለመሰለ የመንፈሳዊ ጽሑፍ ሥራ ማተሚያ እንዲሆን ባስመጣሁት የጽሕፈት መኪና አሳትመን ለየገዳማቱ ለመስጠት ይቻል ነበር ብለው ደብዳቤ ላኩላቸው። እርሳቸውም እንግዲህ እኛ ችላ ብንል እግዚአብሔር ይፈርድብናል በማለት ትርጉሙን ለመስራት ተነሱ። ቦሩ ሜዳ ሆነው ለመስራት የማያመቻቸው ሲሆን ጸጥታ ወደ ሰፈነበት ሐይቅ እስጢፋኖስ ገዳም ወርደን እንጀምረውና ፈጻሚውን እግዚአብሔር ያውቃል ብለው ሊቃውንቱን አስከትለው ወረዱ። የትርጓሜውን ሥራ በሐይቅ እስጢፋኖስ ገዳም ሆነው እንደጀመሩት ታመሙ። ሕመማቸውም ስለጸናባቸው ወደ ቦሩ ሥላሴ ቢመለሱም ሊሻላቸው አልቻለም። በተወለዱ በ88 ዓመታቸው ኅዳር 9 ቀን 1912 ዓመተ ምህረት አረፉ። አጽማቸው እያስተማሩ ሲያገለግሉ በኖሩበት ቦሩ ሜዳ ሥላሴ ቤተ ክርስቲያን አርፎ ይገኛል። እኚህ ታላቅ የቤተ ክርስቲያን ሊቅ መምህርና አባት በቦሩ ሜዳ ሥላሴ ባቋቋሙት የአብነት አዳሪ ትምህርት ቤት እጅግ በርካታ ሊቃውንትን አፍርተዋል። እነዚያም ታላላቅ ሊቃውንት ሌሎች በርካታ ሊቃውንተ ቤተ ክርስቲያን ተክተዋል። ሊቁ አካለ ወልድ የመሰረቱት ታላቅ የአብነት ትምህርት ቤት እስካለንበት ትውልድ ድረስ አላፍ ተማሪዎች የቤተ ክርስቲያኒቷን ትምህርት ሲማሩበት ቆይቷል። መምህር አካለ ወልድ በሕይወት ዘመናቸው የጻፏቸው ያጻፏቸውና ያሰባሰቧቸው እጅግ ብዙ ድንቅና ጥንታውያን የብራና መጻሕፍት ዛሬም በቦሩ ሥላሴ ደብር ይገኛሉ። እንዲሁም ነገሥታቱና መሳፍንቱ በየወቅቱ የሰጡት የወርቅ፣ የብር፣ የነሐስ መስቀሎች፣ ጽዋዎች፣ ሌሎችንም ጥንታውያን ንዋየ ቅድሳት፣ አልባሳትና ቅርጻ ቅርጾች አሉ። እነዚህ ንዋያተ ቅድሳትና ጥንታውያን ቅርሶች የሚገኙት የመምህር አካለ ወልድ አጽም ባረፈበት በንግሥት ዘውዲቱ መልካም ፈቃድ በተሰራው መቃብር ቤት ውስጥ ነው። ዛሬ በዚህ ትውልድ ጊዜ ለ84 ዓመታት ያህል ያለምንም ጥገና የቆየው በውስጡ የቤተ ክርስቲያንም ሆነ የሀገር ቅርጽ የያዘው መቃብር ቤት በአገልግሎት ዘመን ብዛት ተሰነጣጥቆ እየፈራረሰ ነው። እነዚያ ድንቅና ጥንታውያን ንዋየ ቅድሳትና መጻሕፍት በአስተማማኝ ሁኔታ ለመጠበቅ በማያስችል ደረጃ የመቃብር ቤቱ መዝጊያና መስኮት ተሰነጣጥቀዋል። እኒያ ታላቅ የቤተ ክርስቲያን አባት ያሰባሰቧቸው መጻሕፍት፣ ንዋያተ ቅድሳትና ጥንታውያን ቅርሶች አደጋ ላይ ወድቀው የትውልዱን አፋጣኝ እርምጃ ይሻሉ።
ያ የእልፍ አላፍ ሊቃውንተ ቤተ ክርስቲያን መፍለቂያ ለአንዲት ቀን ሳይቋረጥ ከሁሉም ጉባኤ ቤቶች ምስጢር የሚዘንብበት፣ ከየአገሩ በአራቱም ማዕዘናት የሚሰበሰቡ ደቀ መዛሙርት መናኸሪያ የነበረ ታላቅ የቤተ ክርስቲያናችን ትምህርት ቤት ዛሬ መምህራንና ተማሪዎቹ ችግር ጠንቶባቸው ረዳት አስታዋሽ አጥተው ጉባኤው ተበትኖ ጭር ብሏል። ትዕግስት በተላበሰ ዝምታ የቡሩ ሜዳ ሥላሴ ደብር ሰበካ ጉባኤ የትውልዱን ምላሽ አፋጣኝ መፍትሄ ይጠብቃል። ቸር ይቆዩን።